የ8100A ሶስተኛ ዙር የድጋፍ መርሃ ግብር ተሽከርካሪ የሚያስገኘው ሽልማት ሁለተኛ ዕጣ በኢሊባቡር ዞን በቾ ነዋሪ የሆኑት እድለኛ ወይዘሮ አሰፋሽ አፈወርቅ ከታላቁ የኢትዮጵያ ህዳሴ ህዝባዊ ማስተባበሪያ ምክር ቤት ጽሕፈት ቤት ተበረከተላቸው። በሶስተኛው ዙር የ8100A መርሃ ግብር በሁለተኛው እጣ የመኪና እድለኛ የሆኑት ወይዘሮ አሰፋሽ አፈወርቅ የግድቡ ሙሌት ሲበሰር ወደ 8100A መላክ እንደጀመሩና እድለኛ እንደሆኑ ገልጸዋል።
ሐምሌ 2 ሙሊቱ እንኳን ደስ አላችሁ እየተባለ በየቀኑ እንትን ሲል አንድ ጠዋት ዝም ብዬ ማለት ነው 8100A ብዬ እስቲ ልላክ ሲል እኔን እምቢ ሲለኝ ከዛ የሆነ ልጅ ሙላልኝ እስቲ ላክልኝ አስተዋጽኦ ላርግ ለሁሉም አሻራ ይልጣል ብዬ ነው። አጋጣሚ ነው፣ አጋጣሚ እንትን ስል መላክ ጀመርኩኝ። ይቆርጣል በየጊዜው፣ ሞባይሉም ብዙም ጊዜ አልጠቀምበትም። ከዛ በመስከረም 21 ወደ 7 ሰዓት ላይ missed call አየሁ። ብዙ missed call ምንድን ነው ብዬ እንዲህ ስከፍተው በኋላ ወዲያውኑ እንኳን ደስ አለሽ እንኳን ደስ አለሽ የሚል ስሰማ ውሸት መሰለኝ። በጣም ተቆጣኋቸው። ለምንድን ነው እንደዚህ አይነት ውሸት ምናምን አልኩኝ። በቃ መኪና ደርሶሻል ሲሉኝ አሁን ልጆች ተቀበሉኝና ወንድሜ ያለ ተቀበለኝና እስቲ ቆይ ብሎ አናገራቸው። ሲያናግር ማለት ነው አይ በቃ ትክክለኛ እሺ እንኳን ደስ አለሽ ተባልኩ።
ግድቡ እስከሚጠናቀቅም ድጋፋቸውን እንደሚቀጥሉ የገለጹት የመኪና ተሸላሚዋ ወይዘሮ አሰፋሽ ለታላቁ የኢትዮጵያ ህዳሴ ግድብ የሚደረግ ድጋፍ ሁሉም እድለኛና ተሸላሚ ነው፣ ሊቀጥልም ይገባል ብለዋል።
እኔ እቀጥልበታለሁ። ሌላው ኢትዮጵያ ሕዝብ ደግሞ የኔ ነው፣ ነገ ለልጅ ልጄ ይደርሳል የሚል ሁሉም ማለት ነው ኢትዮጵያዊ የሚፈለግበትን የሚችለውን አሁን ይሄ ብዙ አይደለም፣ 1 ብር ስልካለ 2 ብርም ይቻላል። ለዛ አሻራውም ኢትዮጵያ ይህ ሁሉ እንድልክ ላለሁ።